ብዙዎች እንግዶቼ እንግዲህ የአባታቸው ስም እንዳለ ሆኖ የእነሱ ስያሜ ነው የሚቀየረው። ያንተ ደግሞ ስያሜ ከነ አባትህ ነው።
አንቺ ባሪያ መሆንሽን ለማረጋገጥ በቃ ብቸኛው መንገድ እሱ ነው።
አንድ ሌሊት ሙሉ ሳይተኛ መፈክር ሲጽፍ ነው ያደረው አሉ። እኔ እንግዲህ አሉ ነው፣ እውነት ነው።
መታጠባቸው አሳዘነኝ። ምክንያቱም በእኔ ግንዛቤ እነዛ ገሪባዎች ጋር ለመድረስ ነው የእነዚህ ሰዎች ልፋት የሚል ግምት ነበረኝ።
ለእስልምና ያለህ አረዳድ ምልከታ እንዴት ያለ ነበር?
አታስገድጂ።
አይ ጎበዝ ነኝ፣ አየህ ወሬ ለቅም ያለው።
ይመጡና ሁለት ሆነው አንቺ ሰው ልትሞቺ ነው ሻሃዳ በይ ይሏታል።
በመስለማቸው ምክንያት ነው ጥለው የሄዱት።
ዓለም ላይ ካሉ ሙስሊሞች እጅግ በጣም ፈሪው ኢትዮጵያ ውስጥ ነው ያለው።
በእርግጥ አረጋግጬልሃለሁ። አሁን
ፈሩ ሰዎቹ። ምክንያቱም ሰውየውን ሻሃዳ ብናስይዘው አንድ ነገር እንዳያደርጉም ብለው ፈርተው ዝም ሲሉ በሉ ተውት፣ እኔ አላህ አንድ ነው ማለት ያቅተኛል ብሎ ተከናንበው ተኙ፣ ሞቱ።
መስጂድ ጋር ሳንደርስ ግን አንድ ከአንዋር ጋር እንቆይ እስኪ አብረን።
እማዬ እማማ አሏት። አቤት አለች። ሱሌማን እየሰገደ ነው ዝም በይ አሏት። መቀመያን ብድግ አድርጋ ይሰግዳል ዝም በይ፣ ስጁድ ላይ ባለሁበት በዛ በመቋሚያ ተመትቻለሁ።
ያ ሁሉ ዳዕዋ ምንም ቦታ ሳይኖረው እስር ቤት እንዴት ሰለመ?
ለዓለም ትሩፋት ነው እስልምና ሲባል ዝም ብሎ አይደለም። አይኑን ጨፍን ላሞኝህ አይደለም። እስልምና ግልጽ ነው፣ እወቅ ነው የሚለው።
የእኔ መንገድ ቅዳሜ ምሽት ከ3 ሰዓት ጀምሮ በሚንበር ቲቪ ጠብቁን።